السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። እና ማለት ነው subscribe አድርጉኝ፣ like አድርጉኝ፣ 10,000 አስገቡኝ። እኔ 10,000 እስከምታስገቡ ድረስ ዝም አልልም ማለት ነው። አበረታቱኝ። አዎ አንዳንድ commentator ኦች ደግሞ አላችሁ የምታበረታቱ ማለት ነው። ንግግራችሁ ደስ የሚል ማለት ነው። እናበረታታሻለን ግን ጥሩ ጥሩ ነገር ልቀቂ እያላችኝ ነው። እሺ እለቃለሁ ሲመቻችልኝ፣ ጊዜ እስከሚኖረኝና እስከሚመቻችልኝ እንደዚሁ እንትን እላለሁ ማለት ነው። ግን ጊዜ ሲኖረኝና ሲመቻችልኝ ኢንሻአላህ አሪፍ የራሴን ስራ እኮ ነው የምሰራው። አሁንም እኮ የራሴን ነው በስ እንዱ አለ ነው ይሄ ማለት ነው። እና እንትን like አድርጉኝ፣ subscribe አድርጉኝ፣ 10,000 አስገቢ። በቃ 10,000 አስገቡኝ። 10,000 ካስገባችሁ በኋላ አልቸከቸካችሁም ማለት ነው። ግን በጣም ነው የማመሰግነው። ጀዛኩም አላህ ኸይረን እያደረጋችሁኝ ነው። በአንድ ሳምንት ውስጥ ይኸው 1,000 ጨምሯል ማለት ነው። እና 10,000 አስገቡኝ። ሌላው ሶፊ ልታገባ ነው። ለሶፊ ባለ መጣሁላት። ሁሉም እኮ ነው ማንኛውም YouTuber እኮ ማለት ነው ማለት የሆነ ሀሳቡን አለ ነው የሚጽፈው ማለት ነው። ያኔ ማንኛውም YouTuber እንደዚህ እኮ ነው እላችኋለሁ። እኔ ብቻ አይደለም እና ልመዱት እላችኋለሁ። እና በመቀጠል እኔ እኮ ተከፈትኩ ኑሬ ያለሁ ማየት ትችላላችሁ ማለት ትቸው ትቸው ኑሬ ነው እንጂ ከከፈትኩ ቆይቻለሁ። ምክንያቱም አላደርሰኝ ያለ ማለት ነው የራሴ ስራ ስለማያደርሰኝ እና በመቀጠል ማለት ነው ሶፊ ምስኪን ወደ በጣም ምስኪን እኔ እኮ ታስቀኛለች። እሷን ባየ ቁጥር ቪዲዮ መስራት ትዝ ይለኛል ሁሌ ማለት ነው። ማለቴ አሁን እሷ ያለችው ማለት ነው ለሁላችንም ትምህርት ለሁላችንም ማለት ነው ለእኔም ለአንቺም ለእሷም። ሴት ልጅ ለምሳሌ መጀመሪያ ያን ያላ የሆነ እንደዚህ ትወዳለች፣ የተወሰነ ጊዜ ታገባለች። ከዛ ከእሱ ጋር ካልተሆነ ሁሉም ወንድ እኔ ለራሴ ሁሉም ወንድ ነው የሚመስለኝ። ማንኛችንም የራሳችን ህይወት ታሪክ አለን ያው እስካሁን ድረስ ባለንበት፣ ለወደፊቱ ግን አላህ ኸይሩን የተሻለውን መልካሙን ይምረጥልን ማለት ነው። ማለት አንድን ሰው ቀርበን ከራቅን ሁሉም ያው ይመስለናል። እኔ እንደ ራሴ እንደዚህ ነኝ። በቃ ሁሉም ሌላውም እንደዚሁ መጥፎ ይመስሎ ይታየኛል ማለት ነው። በተለይ የአረብ እኔ ወንዶች ላይ ያለኝ አመለካከት በጣም በቃ ግን አሁን አሁን እየተሻለኝ ነው የአመለካከት ማለት ነው። ወንድሞቻቸውን ስታስቡ እኔ በፊት ወንድሞቼ ትናናሾች ነበሩና እንደዚህ አይነት ትዝ አይለኝም። አሁን ግን ወንድሞቼ ሲያድጉ እንደዚህ አይነት ነገር አለ ለምን እንትን እላለሁ በቃ ያለ አለ። አሁን ለምሳሌ እኔ ወንድሞቼ አሁን አድገው ትዳር ቢይዙ ደስ ይለኛል አይደለ? ስለዚህ የዛም ልጅ ቤተሰቦች እኔን ያጩለት ቤተሰቦች እኔ ያንን ወንድማቸውን ወይም ልጃቸውን ጥሩ ትዳር ባስይዝላቸው ደስ ይላቸዋል ብዬ አስባለሁ ማለት ነው። እና ሶፊ ማለቴ በዛ ስለተበደልኩኝ ሌላ አልሞክርም ማለት የለብሽም። ማለቴ እንደዚህ ማሰብ የለብሽም ማለት ተወዲሁ ለተወሰነ ጊዜ ደግሞ የበፊቱን ህይወቴን ማገገም አለብኝ ያልሽው ማገገም የምትችይው እኮ ስታገቢ ነው። የምር ማለቴ ከትዳር በፊት ማስቀደም ያለብሽ ስራ ካለ አስቀድሚ። ማለቴ ከትዳርሽ በፊት ይህን ይህን የማስተካከለው ነገር አለኝ የራሴ የምለው ነገር ከትዳሬ በፊት የማስተካከላቸው ነገር አሉኝ ካልሽ፣ አዎ እሱን አስተካክይ ማለት ነው። ከዛ ውጭ ግን እንደዚህ አይነት ነገሮችን አስተካከልሽ ከጨረሽ፣ ከትዳር በፊት ማስተካከል ያሉብሽን ነገሮች አስተካከልሽ ከጨረሽ የበፊቱን ህይወትሽን ማገገም የምትችይው ስታገቢ ነው። ምክንያቱም አግብተሽ ሌላ አላህ እሷ ሊሆን መልካሙን ይስጥሽና ማለት ነው። ከመልካም ጋር ሰው ጋር ስትሆኚ ያንን ሙሉ በሙሉ ትረሺዋለሽ ማለት ነው። የቀድሞውን ህይወትሽን ሙሉ በሙሉ መርሳት ትችያለሽ። ያኔ የተወሰነ እንትን ትዝታ ምናምን ነገር ቢኖር ምንም አይደለም፣ የማይጎዳ ነው። በስሱ በስሱ ዝም ብሎ አንዳንድ ጊዜ እኮ ያናድዱን በቃ ተናደን ያሳለፍናቸው ማለት አንዳንድ ጊዜ ማለት ነው ተናደን ያሳለፍናቸው ጊዜያቶች እኮ ከጊዜ በኋላ ያስቁናል አይደል? የሚያስቁብን ሰዓት አለው ማለት ነው። ስለዚህ አንቺም እንደዛው ነው የምትሆኚ። በቃ እያደር ይሄ ሁሉ ነገር ትንሽ ትልቁ ያናደደሽ ሁሉ እያደር አሪፍ ይሆናል ማለት ነው። ግን እኮ መጀመሪያ አሁን ለምሳሌ prank ከሴቶች ጋር በሚሰራው ከሆነ ተመካክራችሁ ከሆነ የሚሰራው መቆጣት የለብሽም። ምክንያቱም ምንም ማድረግ አይቻልም። ከቻልሽ ተው ማለት በቃ ይቅርብህ፣ እንደዚህ አይነት ባትሰራም እኮ ሌላ ሌላ አሪፍ ነገሮችን ብትሰራ አንተ እኮ ብዙ ተመልካች አለ ፈምሰሃል፣ ግዴታ ከሴቶች ጋር prank መደራረግ የለብህም ብለሽ መምከር እንጂ ትዳርሽን ለማፍረስ ይሄ እንዴ በዚህ ብቻ ማድረግ የለባትም እንደኔ ማለት ነው። ምክንያቱም መጀመሪያ ለመግባት ነበር የሚሻለው። እኔ እንጃ ብቻ እንግዲህ ሰው ታውቃለች። ዞሮ ዞሮ ኸይሩን ይምረጥልሽ እና የራስሽ የምትይው ነገር የምታስተካክዪው ካለሽ አዎ አስተካክዪ ከትዳር በፊት ማለት ነው። ግን ከዛ ውጭ ግን የምር አግብተሽ ኧረ ይደብራል ብቻ መቀመጥ። የምር ብቻ መቀመጥ ማለት አረብ ሀገር ሁነን ብንቀመጥ ከአረቦች ቤት ሁነን ነው። የራሳችን ጊዜ የሚባል የለንም። ወይኔ ስናሳዝን እኮ ግን ጊዜያችንን በሙሉ ለእነሱ ነው የምንሰጠው። እነሱ ባሉበት ሰዓት ተነስተን እነሱ ባሉበት ሰዓት ተኝተን ነው 24 ሰዓት የእነሱን ስራ እየሰራን ነው አረብ ሀገር ስንኖር ማለት ነው። ማለት አረብ ሀገር ሆነን ባናገባም ጊዜ ያኔ እነሱን እያኗኗር ነው ያው ለራሳችን ጥቅም ብር ብለን ማለት ነው፣ ለብር ብለን እነሱን እያኗኗር እስከሆነ ድረስ። የራስሽን ኑሮ ግን በቤትሽ ሆነሽ ስትኖሪ ትዳር ይዘሽ መኖር ነው የሚሻለው። ለብቻ መኖር ደስ አይልም። ሴት ልጅ ብቻዋን መቀመጥ ጭራሽ የለባትም ሲጀመርም ማለት ነው። ወይም ቤተሰብ እህት ወንድም ምናምን አምጥተሽ ቢሆን እንጂ እንደዚህ ብቻውን መቀመጥ ይደብራል። እኔ ኢንሻአላህ አላህ ለሀገሬ በሰላም ያብቃኝ። ሀገሬ ገብቼ ብቻዬን መቀመጥ አልፈልግም። ትዳር ይዤ ወይም ከቤተሰብ ጋር ነው አሪፉ ማለት ነው። ብቻ መቀመጥ ጥሩ አይደለም ለአንቺም ማለት ነው፣ ለአንቺም ማለት ነው። እና የኔ ቆንጆ ካለፈው ማገገም አለብኝ ሳይሆን አግብተሽ ነው ማገገም የምትችይው። የማስተካከለው ብዙ አለኝ፣ ብዙ የሚያስተካክላቸው ነገር አለኝ። አሁን የማግባት አላማው የለኝም ካልሽ okay አስተካካይ እሱን እሱና ታገቢያለሽ ማለት ነው። ኢማን ሙሉ የሚሆነው እኮ ሰው ልጅ ትዳር ሲይዝ ነው ማለት ነው። በቃ ከመልካሞቹ ለገጠመው ማለት ነው። ከመልካሞቹ ለገጠመው ነው ታዲያ ተዋውቆ የሚጎዱትን ሳይሆን ማለት ነው። እና ግን የምር በጣም የማመሰግናችሁ subscribe ላደረጋችሁ ሁሉ ከልብ ነው የማመሰግናችሁ ማለት ነው። ኢንሻአላህ ሶፊ እንትን ያምርባታል ታኮ ማለት ነው። የምር ደስ ትላለች። ዘንከት ዘንከት ታለች ታኮ ያምርብሻል ወይኔ ቆንጆ ማለት ነው። ይቅርታ ግን ቀስ ብዬ ነው የማወራው እዚህ እንዳልችው ማለት ነው። እና የታኮ ጫማ ያምርብሻል የምር በጣም እኔ ደግሞ አይመቸኝም ታኮ ጫማ አልወድም እልሻለሁኝ። ጎበዝ የምር ብዙ ልጆች ግን ጎበዞች ናቸው። በቃ ሀገራቸው ይገባሉ፣ ከዛ ሀገራቸው ሁኔታ ያሉ፣ ከዛ ደግሞ መለስ ከለስ ወደ አረብ ሀገር ይላሉ። እኛ አንዳንዶቹ ደግሞ መለስ ከለስ አንልም ማለት ነው። እና በርቱ። ለፌመሶቹማ ምንም ይስሩ ምን ደህና የሚስሩ ውሸት የሚስሩ እውነት የሚስሩ የኔ ቆንጆ እያላችሁ ትኮምታላችሁ ማለት ነው። Commentator ኦች የኔ ቆንጆዎች ማለት ነው። የምር ግን በጣም ነው የማመሰግናችሁ። የምር የምር በቃ ይቅርታ፣ እኔ ይቅርታ፣ ኢንሻአላህ አንድ ቀን አንድ ቀን ብዙ ቀን ብዙ ቀን ይቅርታ ብዬ ቪዲዮ እሰራለሁ። እኔ ግን በቃ ቻናሉን ስለፈለግኩት ነው አሁን ቪዲዮ የምሰራው እንጂ የምር ተመቻችቶልኝ እንደምፈልገው አይነት እየሰራሁ አይደለም። አይመቸችም ብዙ ጊዜ ማለት ነው። እና በጣም ነው የማመሰግናችሁ። እኔ አመሰግናችኋለሁ የምር። አሁንም subscribe አድርጉኝ። በፊት ለካ subscribe የማታደርጉኝ ስለማልል ኑሯል ማለት ነው። አሁን ግን እያልኩኝ ነው ማለት ነው። ስለ YouTube መጠየቅ የምትፈልጉት ነገር ካለ ጠይቁኝ። እኔ ስለ YouTube አብሽሩ፣ ማንኛውንም ነገር መጠየቅ የምትፈልጉትን ነገር ጠይቁኝ። የማውቀውን ሁሉ አሳውቃለሁ፣ መልሳለሁ ማለት ነው። YouTube መክፈት ለምትፈልጉ ከፈለጋችሁ እሰራላችኋለሁ ቪዲዮ ማለት ጥያቄ በ YouTube ዙሪያ ካላችሁ ጠይቁኝ፣ እመልሳለሁ ማለት ነው። የፈለጋችሁን ጥያቄ መጠየቅ ትችላላችሁ በነገራችን ላይ ማለት ነው። እና ከልብ አመሰግናለሁኝ ለምታበረታቱ ሁሉ በጣም አመሰግናችኋለሁኝ። ከልብ አመሰግናለሁ። ሽክረን ብያለሁኝ። የምሬን በጣም ነው ደስ ያለኝ ማለት ነው እና።